አሰላሙ አለይኩም ወራህመቱላሂ ወበረካቱ። የረባና ሰላም በእናንተ ላይ ይሁን። ውድ ጓደኞቼ፣ ውድ ቤተሰቦች እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ሰላም ናችሁ ወይ? እንዴት አመሻችሁ? ደህና አመሻችሁ ወይ? ሁሉ ሰላም እንደሚሆን ተስፋ አደርጋለሁ። ከእናንተ ጋር ከኔ ጋር አልሐምዱሊላህ ረብል ዓለሚን ሽኩር ገለታ ይድረሰው፣ ለአላህ ምስጋና ይገባው ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው? ሁሉ መልካም ነው ወይ? ረመዳንስ እንዴት አድርጎ ይዟችኋል? ዛሬ ደስ የሚልም የሚያዝናናም አሊያም ደግሞ እንትን የሚል ማለት ነው ፈተና የበዛበት ርዕስ ደስ የሚል ተከታታይ ርዕስ ይዤላችሁ ቀርቤያለሁ። ኢንሻአላህ በጥሞና ታዳምጡኛላችሁ ብዬ ተስፋ አደርጋለሁኝ። እብዷ ጅልባቢስት ይላል። እብዷ ጅልባቢስት። ህይወት ፈተና ናት። መውጣት፣ መውረድ፣ መውደቅ፣ መነሳት፣ መሄድ፣ መመለስ ሁሉም የህይወት ውጣ ውረዶች ናቸው። ተመርቄ ቤት ከተቀመጥኩኝ ወራቶች አለፉ። ተመርቆ ከመቀመጥ በላይ ምን እንደሚያስጠላ ታውቃላችሁ? የቤተሰብ ሸክም መሆን ተምሬ ጨርሼ ቤተሰቤን አጠራለሁ ብዬ አሁን ግን በጣም መረረኝ። ስለዚህ በተማርኩበት ሳይሆን ያገኘሁትን ለመስራት እቅድ አለኝ። መቼም ከመቀመጥ ይሻላል፣ ግን እሱም ቢሆን አልተገኘም። ጓደኛ አለችኝ፣ አስማ ትባላለች። በጣም ነው የምወዳት ጓደኛዬ ብቻ ሳትሆን አብሮ አደጌ ናት። የሚገርማችሁ ብንጣራ ራሱ እኔ ቤት መምጣት አታቆምም። እኔ ብንጣላ ማለቷ ነው አታቆም። እኔም እንደዛው እና ስራ እንድትፈልግልኝ ነግሬያታለሁ። እኔ ከቤት መውጣት አስጠልቶኛል። ስለዚህ የስራ ማግኘት ጣጣ ለራሷ ትችላታለሁ። ፈጅር ሰግጄ የመተኛት ልምድ አለኝ። ታዲያ ዛሬም እንደ ልማዴ ተኝቼ ሳለሁ አስማ መጣች። የክልፌን በር ስትከፍተው እራሱ አልሰማሁም። ይስራ አንቺ ይስራ በተኛውበት ተወዘውዘኝ ጀመር። አስሚ በአላህ ተይኝ ትንሽ ልተኛበት። ተኛ እኔማ ስራ አግኝቼልሽ ነበር ስትለኝ ፈንጠር ብዬ ተነሳሁ። አስማ በአላህ እውነቱን ነው በይኝ። ሀሀሀ ለዚህ ጊዜማ ትነሻለሽ እባክሽ ቀልድሽ ነው አለችኝ። አፍ ስታስቃጥኝ በዛ ላይ ከሞቀ እንቅልፌ ትቀሰቅሽኛለሽ። በስሯ ተናድጄ መልሼ ስሸፋፍኜ አንቺ እውነት ነው ተነሺ እቴቴ ቴቴ አለች። እውነቴ ነው ተነሺ ቴቴ የሰራችውን ቁርስ በልተን እንውጣ። ብርድ ልብሴን ከላይ ላይ አሽቀንጥሬ አስማ ላይ ተጠመጠምኩና ሀቢብቲ አንቺ እኮ ባሰጠኝ ግን ምን ይሆን ነበር አልኩኝ። ወገኛ በየታጠቢና ወደ ሳሎን ነይ ቁርስ አቅርባ እየጠበቀችን ነው ብላኝ ወጣች። ኦፍ የኔ ውድ ምን አባቴ ላርጋት። አልጋዬን አነጣጥፌ ተጣጥፌ ወደ ቁርሴ ቀረብኩኝ። አስሚ የምሰራበት ቦታ ልታሳየኝና ከሰዎቹ ጋር ልታስተዋውቀኝ መንገድ ጀምረን፣ የሚገርመው ስራ ምን እንደሆነ እስካሁን አልጠየኳትም። አስሚ ግን ስራው ምንድን ነው? ሱፐር ማርኬት ውስጥ ነው። ሱፐር ማርኬት ውስጥ ምን ማድረግ cashier ነው የምትሆኙ? ብታይ ሰዎች እንዴ ደስ እንደሚሉ። በዚህ ላይ ሙስሊሞች ናቸው። ወይኔ አስሚ የደስታ ታክሲ ውስጥ አቅፌ ሳምኳት። እረ ሴትዮ ሰው ምን ይለናል ያለው ይበልና ደግሞ ለሰው ልጨነቅ። ሳምኩሽ እንጂ አልገደልኩሽ። ታክሲ ውስጥ ያለው ሰው ወደኛ እያየ ይሾካሾካል። ምድረ ሾካካ አለች። ቆይ ሰው ስለ እኔ ምን አገባው? ሆ ያልበላኝን ነገር ሳክ ኑሬ ኑሬ የበላኝ ጋር ስደርስ አለቀብኝ ጥፍሬ ያለች ተራቿ። እውነትም ወላሂ ሆ አላይ ተራቿ። እኔ እብድ ይህንን እብዴትሽን እኮ ነው የምወድልሽ ብላ ከልብ የመነጨ ፈገግታ ለረችኝ የኔ ጣፋጭ አለች። የምንገድበት ቦታ ስትደርስ አስሚ ወራጅ አለች። ሂሳብ ከፍለን ወረድን። ሱፐር ማርኬቱ ከልቡ ሱፐር ማርኬት ነው። ስፋቱ ጥራት ባይሸምቱ ራሱ ማየት ያጠግባል። ከአስማ ጋር ተያይዘን ወደ ውስጥ ገባን። ከዛም የምታጸዳው ሴት አስሚ እናት ሂጂ የሉም እንዲህ አለቻት አሉ። እዚያ ጋር ተቀምጣለች፣ ጠይቋቸው ይመጣሉ። የምንቀመጥበትን ጠቁማ ተቀመጥን። ብዙ ሳንቆይ የሚያምሩ ትልልቅ ሰው መጡ። አስማ ከመቀመጫዋ ስትነሳ አብሬያት ተነሳው። አሰላሙ አለይኩም ልጆች መጣችሁ አሉ። ወአለይኩም ሰላም አሉ።
አዎ ይዣት መጣሁ። ማሻላ መቼም ስለ ስራው ጓደኛሽ ነግራሻለች አይደል? አዎ ነግራኛለች፣ ጥሩ ሰዎች መሆናቸውን ጭምር። አስማ ቆንጠጥ አደረገችኝ። ሀጅም ፈገግ በለው። በጣም ጥሩ፣ መቼም ጥሩ እንደምትሰሪ አልጠራጠርም ኢንሻአላህ አሉኝ። በቃ ጥሩ ነገር መጀመር ትችያለሽ። ሰዓት አክብሪ እንድትሆኚ እፈልጋለሁ። ቢያንስ 2 ሰዓት እዚህ መገኘት ይኖርብሻል አሉ ሰውየው። እሺ ችግር የለውም ኢንሻአላህ ፈጠን ፈጠን እያልኩ ነበር የምመለሰው። በባዶ አደረግኳችሁ። ቁጭ በሉ የሚጠጣ ምን ይምጣላችሁ ሲሉን አስሚ አይ አያስፈልግም፣ ስለ ሁሉም ሽኩረን፣ አይ እምቢ አይባልም አሉ። አስሚም መቀመጥ አልፈለገችም። የሆነች ጎንደሬ ነገር ናት፣ መግደርደር ትወዳለች። እኔ ደግሞ ከፈለኩ አይ ማለት አልወድም። ከዚህ ሲመጣ ብትጮህብኝም ትጮህ ብዬ ወንበሩ ላይ መልሼ ተቀመጥኩና ተቀምጬ በቃ ለእኔ ወተት ካለ ወተት ይሁንልኝ አልኩ። ክፍል 2 ይቀጥላል ማለት ነው። የሀባቢ እዚሁ ላይ ያለቀ ክፍል 2 ኢንሻአላህ ቢስሚላሁ ተዓላ ክፍል 2ን ይዤላችሁ እመጣለሁ ማለት ነው። በጣም የሚወደድ፣ በጣም ደስ የሚልና በጣም የሚያጓጓ ተከታታይ ታሪክ ነው ማለት ነው። ባለ ጅልባቧ እብዷ ባለ ጅልባብ ማለት ነው። ርዕሱ እብዷ ጅልባቢስት ይላል ማለት ነው። እንግዲህ ያው ይሄ የሚያካትተው ምንድን ነው? በተመረቅሽበት ስራ ፈተሽ፣ ስራ ፈተሽ፣ መከራሽን አይተሽ ተመርቀሽ በዛ ባገኘሽው በተፈተንሽው ዋላይም በዲግሪሽ በዲፕሎማሽ የማታገኝበት ዘመን ላይ ነው ያለ ነው። ይሄ በጣም አጓጊና ደስ የሚልም ታሪክ አለው። Part 2 ይዤላችሁ እመጣለሁ። ባላህ ፍቃድ like፣ share በማድረግ አበረታቱ ማለት ነው። ነገር በመጎርብ ሳይሆን አንድ ሰው ከወደደው like ያደርጋል፣ share ያደርጋል። አስተያየቱን ደግሞ ብሰበጥ ክፋት ባልተሞላበት፣ ምቀኝነት ባልተሞላበት፣ ስድብ ባልተሞላበት መልኩ አንድ ሰው አስተያየት ይሰጣል። አስተያየት ሲሰጥ ማለት ነው። አንተ ወረኛ፣ አንተ ምንድነህ፣ አንተ ምንድነህ ከምንባባል ያ ሰውዬ ዝጋ ዝጋ ቢሆን አስተካክለው ወገኔ፣ እዝጋ ዝጋ ቢሆን ዝጋ ተሳስተሃል፣ አስተካክለው። ያን ሰውዬ ማሽኮርመም ወይም ማስደንገጥ ሳይሆን ያጠፋው ላይ ስህተቱ ላይ ጠቁመው ወዳጄ፣ ጠቁሚው። ሞያኔ ልትተዛዘቢ ወይም ደግሞ በ comment እንትን ልትዩ ሳይሆን የሆነ ስህተት ካለበት ያ ሰውዬ እንዲታረም ከዚህ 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 ተመለስ፣ ከዚህ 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 ቦታ ላይ እንደዚህ ቦታ ላይ አስተካከል እንበለው ያንን ሰው ማለት ነው። ምክንያቱም ያስተካክላል። እንዴ ሁሉን ነገር እኮ አላህ ሱብሃነሁ ወተዓላ ቲሰራን እኮ ህፃን ሆነን የተሰራ ነው አይደል? ህፃን ሆነን ከዛ ህፃን እያለቀስን ከእናታችን ውህድ ወጣን፣ እትብታችን ተቆረጠ፣ ጡጦ ጠባን፣ እያደር ደግሞ መቧደድ ጀመርን። በመጀመሪያ እንግዲህ ህፃን ሆነን እንትን ስንል ስንጀምር መቧደድ ነው የምንጀምረው። እንጎተታለን፣ ከዛ እንቧድዳለን። ቀስ በቀስ እግራችን ደረጃ ለደረጃ እጃችን እያዝን እንሄዳለን። ከዛ እያደር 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 ቆም ማለት እንጀምራለን። ተመልከቱ እንግዲህ ቆም ማለት እንጀምራለን። ትንሽ ትንሽ እሾሾ እሾሾ እያልን እጃቸውን ይዘን እንትናራምዳቸው መራመድ ይጀምራሉ። ሱብሃንአላህ እንደዚህ እያደረግን ነው ያደግነው ወደ ላይ ማለት ነው። ከዛ እያሉ እያሉ እራሳቸውን ቆሞ መራመድ ይጀምራሉ ማለት ነው። ከዛ እያሉ እንግዲህ አልሐምዱሊላህ ረብል ዓለሚን ኸላስ በራሳቸው ይሄዳሉ፣ ያጠፋሉ እንደፈለጉ፣ ከዛ ያድጋሉ። እንግዲህ አንድ ሰው ከወደድከውም የምትወደው ከሆነ፣ ከአንጀት የምትወደው ከሆነ፣ ከአንጀት የምታስብለት ከሆነ አንድ ሰው ወይ በስድብ አሊያም በመገልመጥ አሊያም ደግሞ በማጥላላት አይደለም። ያ ሰው ምንም ሊጎዳም ልንትን ልልም አይችልም። ያላህ ጥላቻ ብቻ ነው፣ ያለ ጉዳት ብቻ ነው ሊጎዳው የሚችለው። የሰው ልጅ ሊጎዳን አይችልም። የሀባቢ ማለት ነው። አላህ ሱብሃነሁ ወተዓላ እሱ ይሰጠናል፣ እሱ ይነሳናል። አንድ ነገር ሲሰጠን ለኸይሩ ነው ብለን ማሰብ ነው ያለብን። አንድ ነገር ደግሞ ሲነሳንም አልሐምዱሊላህ ወለከ አልሐምዱ ወለከ ሽኩር፣ የተሻለ ነገር አለ፣ የተሻለ ነገር ነገ ይሰጠኛል ብለን ነው ማሰብ ያለብን ማለት ነው። ሀባቢ እንግዲህ ተመልከቱ፣ ይቺ ልጅ አሁን ተምራለች፣ ተመራምራለች፣ ግን ምን አገኘች? ሱፐር ማርኬት ዝም ብሎ ID ስራ ማለት ነው። እንግዲህ በተማረችበት ወንበር ማሽከርከር የለም። ይሄ የሀገራችን ስህተት፣ የሀገራችን ችግር ነው። የሀገራችን ያለችበት ሁኔታ ነው። ምንድነው? ክፋታችን ነው። ክፋታችን እየጨመረ ሲሄድ የተማረው በተማረበት ውጤት እንትን አይመጣለትም። ያልተማረው ግን ወንበር ታሽከረክር ታገኘዋለህ። ተዛ ያነሰ ውጤት ኑሮ ወንበር ታሽከረክር ታገኘዋለህ። አላህ ሱብሃነሁ ወተዓላ ልቦና ይስጠን ሁላችንንም፣ የምንዋደድ የምንፋቀር፣ የአንዱ የአንዱን ውዴታ የአንዱ የአንዱ ማግኘት የምንወድ ያደርገን።
እንደዛ ስንሆን ነው አላህ ሱብሃነሁ ወተዓላም የሚወድን፣ አላህም የሚሰጠን። አንድ ሰው አሁን በሁሉ ላይ አኽላቁ ያመረ የሰመረ፣ የሚሰግድ፣ ሶላቱ የሚሰግድ፣ ሰደቃ የሚሰጥ፣ በስነ ስርዓት ስራውን ወጥቶ የሚገባ ከሆነ አላህ እየወደደው እያነገሰው ብርን በብር እየጨመረለት ስራው ተወዳጅ እየሆነለት ሰው እየወደደ ይሄዳል። አላህ ከወደደ ሰው የሚጠላብህ ምንም ምክንያት የለም ወዳጄ። ድህነት ደግሞ ድህነት አለ ብለህ እንኳን ብታስብ ቆመህ እየሄድክ እየበላህ እየጠጣህ ሙሉ ጤነኛ እስከሆንክ ድረስ ድሃ ነኝ አትበል። ድህነት ማለት ልክ እንደ ቆሻሻ ማለት ነው። አሁን ወይም እንትን ይነካል፣ ክሰል ይነካል፣ ወይም ይነካሻል፣ አላም ደግሞ ጭቃ ይነካሻል። እንደዛ ታጥበሽው እንደመጥራት ማለት ነው። በውሃ ስታጥቢ ይጠራል። ግን ሐባቢ የልባችንን ጥላሸት በውሃ ብናጥበው እንኳን አይጠራም። የጥላቻችን የውስጣችንን ያለውን ማለት ነው ቆሻሻን ልናወጣው የምንችለው በፍቅር፣ በመዋደድ፣ በመተሳሰብ ነው። እና አላህ ሱብሃነሁ ወተዓላ መተሳሰብን ፍቅርን ይወፍቀን ይወፍቃችሁ እላችኋለሁ። ሀባቢ ሰላማችሁ ብዝት ይበልልኝ። Like share እያደረጋችሁ አበረታቱን። የምትወዱኝ ከሆነ like share አድርጉ። የምትጠሉኝ ከሆነ ደግሞ አስተያየት ስጡ። አስተያየታችሁን እቀበላለሁ። የሀባቢ አሰላም አሌይኩም ረህመቱላሂ ወበረከቱ። የረበና ሰላም በእናንተ ላይ ይሁን።